ባለፉት 2 ዓመታት በኢትዮጵያ ላይ የደረሱ ጫናዎችን በመቀየር ኢትዮጵያን ወደ ነባር ቁመና ለመለሱ አምባሳደሮች ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ምስጋና አቅርበዋል። በመላው ዓለም ለሚገኙ የኢትዮጵያ አምባሳደሮችና ቆንስላ መሪዎች ወደ ኢትዮጵያ ተጠርተው አዲስ የዲፕሎማሲ አቅጣጫ የሚያዝበትን ስልጠና መውሰድ ጀምረዋል። አንዷለም ምናል።
በመላው ዓለም የሚገኙ የኢትዮጵያ አምባሳደሮች፣ ቆንጽላ መሪዎች፣ ምክትል ቆንጽላ መሪዎች ወደ ሀገራቸው ተጠርተው ከዋናው መስሪያ ቤት ዳይሬክተሮች ጋር በአፍሪካ አመራር ልህቀት አካዳሚ ለ2 ሳምንታት የሚቆይ ስልጠና መውሰድ ጀምረዋል። ስልጠናው በተለይ ኢትዮጵያ በሰሜኑ ክፍል ጦርነት ምክንያት ያጋጠማትን የዲፕሎማሲ ውጥረት በአዲስ መልክ ማነቃቃትና ወደ ነባር አቅጣጫ የማስያዝ ዓላማን ይዟል። በአዲሱ የፈረንጆቹ ዓመት ኢንቨስትመንትን ወደ ኢትዮጵያ መሳብና አህጉር አቀፍና ዓለም አቀፍ ተቋማትን ጨምሮ ሀገራት መልሶ መቋቋም እንዲያግዙ ማድረግ ኢትዮጵያ በዚህ ጉባኤ ለዲፕሎማቶቿ ከምትሰጠው የቤት ስራዎች መካከል ቅድሚያውን ይይዛሉ። የአፍሪካ አመራር ልህቀት አካዳሚ ዳይሬክተር ዶክተር ምህረት ደበበ ዲፕሎማቶቹ በስልጠናው አዲስ መንፈስን ይዘው እንደሚመለሱ ተስፋ አለን ብለዋል።
የሚኖራችሁ ቆይታ ፍሬያማ እንደሚሆን፣ አርኪ እንደሚሆን፣ ከዚህ ስትወጡ አዲስ ኃይል፣ አዲስ ጉልበትና አቅጣጫ ይዛችሁ እንደምትወጡ ተስፋ አድርጋለሁ። በስብሰባ የምንሰራውን ስራ እንነጋገራለን። በስልጠና ደግሞ አዳዲስ እውቀቶችን እና አዳዲስ refreshment ኦችን እናገኛለን። ይሄ unique time ነው። አንዱ ከሌላው እውቀትን፣ መረጃን ሊሰበስብ የሚችልበት፣ ዝምድናን ሊያጎለብትበትና ቤተሰብነትን ሊያጠናክርበት የሚችለው።
የኢትዮጵያ ዲፕሎማሲ መንገድ አሁን ወደ ተረጋጋ ሁኔታ መጥቷል ሲሉ የተናገሩት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ባለፉት 2 ዓመታት ሀገሪቱ ላይ ተከፍቶ የነበረውን ከባድ ውጥረት የተከላከሉ ዲፕሎማቶችን አመስግነዋል።
የሰማዩም የውስጡም የውጩም ተመጋግበው ኢትዮጵያ ለላቀ ስኬትና ድል እንድትሸጋገር አድርጎታል። እነዚህን አውዶች ወደ ኋላ መለስ ብናየው multilateral platforms ላይ ኒውዮርክ የነበሩ ፈተናዎች የተሻገርንበት ጥረት በጣም ታሪካዊና የሚያኮራ ነው። ጄኔቫ ላይ የነበረው ፈተና ያለው ትንቅንቅ እጅግ ፈታኝና ያለ መሻገር የተደረጉ ጥረቶች እጅግ አዎንታዊ ናቸው። Europe፣ EU ብራስልስ ላይ የተካሄደው ዘመቻ ያለ መመከት የተደረገው ጥረት እጅግ ፈታኝና ከባድ ነው። ምድሩን የሚመጥን፣ የኢትዮጵያን ሕዝብ የሚመጥን፣ ኢትዮጵያን ብሔራዊ ጥቅሟን ለማስከበር የሚያስችል እንቅስቃሴ አድርጋችኋል። በዚህ ልትከበሩና ልትመሰገኑ ይገባል። በጣም ደስተኞች ነን።
የውጭ ዲፕሎማሲ ጥንካሬ ምንጮቹ የውስጥ ጥንካሬ ናቸው ያሉት አቶ ደመቀ በሀገር ውስጥ ዘመቻ ላይ የነበሩት ሁሉ ምስጋና ይገባቸዋል በማለት እነዚህን ፈታኝ ጊዜያት ቢታለፉም አዲስ ጫናዎች እያቆጠቆጡ በመሆኑ እነሱን የሚታገል አዲስ አቅም መፍጠር እንደሚገባ አብራርተዋል።
Goal setting shifting የሚባለው አሁንም ይቀጥላል አሉ። አሁንም እያኮበኮቡ ያሉ አጀንዳዎች በሰብአዊ መብትም በ GERD አጀንዳም በሌሎች ጉዳዮችም አሉ ማለት ነው። ስለዚህ የሚዘጋ ሂሳብ የለም። አንዱን ዘግተህ ሌላው ይቀጥላል። ለዛ የሚመጥን ሰልፈኛ መሆን ይጠይቃል። ለዚህ መናበብ፣ አብሮ መዝመት በእጅጉ ያስፈልጋል።
የውጭ ጉዳይ ሚኒስቴር ከቀደሙት ታላላቅ ሚኒስትሮችና ዲፕሎማቶች ትልቅ ትምህርት መውሰድ፣ አዲስ ወጣት ዲፕሎማቶችንም በማፍራት ኢትዮጵያን የሚመጥን የዲፕሎማሲ ትግል ወደሚያደርግበት አቅም ለማምጣት በጥረት ላይ መሆኑን አሳውቋል።